እግዚአብሔር እንደሚናገረን አምናለሁ። ሁላችሁም እንደምታምኑ ይገባኛል። ምክንያቱም እግዚአብሔር በእግዚአብሔር ቃል ይናገራል። የሚገርማችሁ እኔ በጣም የምደነቀው ሁሌም የእግዚአብሔር ድንቅ አሰራር፣ በተለይ በመልእክት የሚናገረው ነገር በቃል ይገርመኛል። ምንም በቃ ሰው አያቀኝም ብለው ሰዎች ተደብቀው የሆነ ጉባኤ ሄደው፣ አገር ቤት በተለይ ብዙ ምስክርነት ሰምቻለሁ። ከኋላ ሄደው ተደብቀው ቁጭ ብለው በቃ ቃሉ እንዳለ ለነሱ ሆኖ ሰው እኮ አያውቃቸውም፣ ጌታ ግን ያውቃቸዋል። ሰው የልባቸውን አያውቅም፣ ጌታ ግን የልባቸውን ያውቃል። ከዚህ በፊት መስክሬላችኋለሁ። I think እኔም ናዝሬት እያለሁ በአንድ ወቅት ለካ አንዲት ልጅ ስለ ጌታ አታውቅም ጠለቅ ብላ፣ ግን እየጋበዟት ትመጣለች እና ማክሰኞ ማክሰኞ የትምህርት ጊዜ ነው፣ ትማራለች። በቃ እና ሁሌ ግን እሷ የሚመስላት ስለ እሷ የሚነገር ነው። በቃ አለ አይደለ? ልክ ስለ እሷ ተጠንቶ ምናምን የሚነገር አይነት አድርጋ ነው የወሰደችውና መጨረሻ ላይ አንድ ቀን ስልክ ተደወለ ቢሮ። ከዛ ጸሐፊዋ እኔ ጋ ያለችው ስልክ ይፈልግሃል አለችኝ። እሺ ብዬ አነሳሁ። Hello ስል እኔ እንደምትፈልገኝ ነገረችኝ። አቤት፣ አንተ ስለ እኔ የምታጠናው ምን ሌላ ስራ የለህም አይነት ነገር አለችኝ። በቁጣ በቃ በንዴት ምን ማነሽ ስላት፣ በቃ እንዴ እሺ ሌላው ቀን መብራት ነበረ፣ የአሁኑ ማክሰኞ እኮ ጨለማ ነው፣ መብራት እንኳን የለም። እንዴት አድርገህ ነው በዛ ውስጥ ስለ እኔ የምትናገረው አለች። በኋላ ቀስ ብዬ አይ እግዚአብሔር ነው እንዲህ የሚናገረው እኛ አደለንም እንደዚህ ብዬ አስረድቻት፣ ከዛ በኋላ በስነ ስርዓት ጌታን ተቀብላ አሁን አገልጋይ ሆናለች። እግዚአብሔር አምላክ የተመሰገነ ይሁን። ምን ልል ነው? እግዚአብሔር ይናገራል ለማለት ነው። እስቲ አንገቶቻችሁን ዝቅ አድርጉና ዛሬም አትለፈኝ፣ እኔም ለእኔ ብዬ ሰማለሁና ንገረኝ በሉት። ሃሌሉያ። ኦ የኔ አባት፣ ኦ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም። እግዚአብሔር አምላክ ሆይ ዛሬም በመልእክትህ ወደ እያንዳንዳችን እንድትመጣ ቃልህን ምክርህን ወደ ወገኖቼም እግዚአብሔር ሆይ ለእኔም ለባሪያህም እንድትናገረኝ፣ አንተ መንፈስ ነህ፣ የምታደርገውን የምታውቅ ነህ። መናገር ትችላለህ፣ በእርግጥ ትናገራለህ። አልፈህ ዛሬም በቃልህ እህቶቼን ወንድሞቼን እንድትናገር ራሴን ላንተ ቀድሳለሁ። ቀሪውን ሰዓት ጊዜ ሁሉ አንተ ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ያነበብኩት የመጽሐፍ ቅዱስ ክፍል አንደኛ ዮሐንስ ምዕራፍ 5 ከ1 ጀምሮ እስከ 3 ያለ ነው። አንደኛ ዮሐንስ ምዕራፍ 5 ከ1 ጀምሮ። ባለፈው ሳምንት እንግዲህ የአመፀኛና የታዛዥ ልጆች የኑሮ ውጤት በሚል የእግዚአብሔርን ቃል ስናይ ነበረ። በእግዚአብሔር ቤት ውስጥ ሁለት አይነት ሰዎች፣ specially ሁለት አይነት ሰዎች እንዳሉ ይታወቃል። እና የእግዚአብሔርን ቃል ይሰማሉ፣ ግን እንደፈለጉ ሆነው የሚኖሩ አሉ። ደግሞ የእግዚአብሔርን ቃል ሰምተው በትክክል የሚታዘዙ አሉ። እነኚህ ሰዎች በሰው ላይታወቁ ይችላሉ። አገልጋዮች ላያውቋቸው ይችላሉ። ምክንያቱም አገልጋዮች አብረዋቸው ሊኖሩ አይችሉም። የቤታቸውን life፣ የጓዳቸውን life ግን በፍሬ ይገለጣል። ይሄ ነገር በቃ ዝም ብሎ ተሰውሮ ተከድኖ የሚቀር ነገር አይደለም። በሰራዊት ጌታ በእግዚአብሔር ዘንድ reward አለ፣ ዋጋ አለ። በጽድቅ የሚሄዱ እግዚአብሔርን በመፍራት በመታዘዝ የሚሄዱ ሰዎች የሚያገኙት ነገር አለ። በጽድቅ የማይሄዱ ደግሞ የሚያጡት ነገር አለ። ይሄን መጽሐፍ ቅዱሳዊ እውነት ነው እና በእነኚህ እንግዲህ የተለያዩ ነጥቦችን ባለፈው ሳምንት ስናይ ነበረ። በመታዘዝ ውስጥ ማወቅ ያለብን ነገሮችን የተለያዩ ነጥቦችን አይተናል። ዛሬ ከዛ የሚቀጥለውን ግን ትንሽ ርዕሱን ቀየር አድርጌዋለሁ።
ተመሳሳይ ሆኖ የሚታዘዙ ልጆች ክብር በሚል የዛሬውን እናገራለሁ። የሚታዘዙ ልጆች ክብር በሚል። መታዘዝ የሚለውን ቃል ባለፉት ጊዜያቶችም በተወሰነ ደረጃ አይተናል። መታዘዝ የሚለው ቃል ይሄ ልክ እንደ military ቃል ነው ብለናል። ወይም ከአንድ authority በታች፣ ከአንድ ሕግ ስር የሚገዙ ሰዎች ሊያደርጉት የሚገባ ነገር ነው። በተለይ ይሄ የ military ው በጣም ጥሩ አድርጎ የሚገልጸው ለምንድን ነው? አንድ በስልጣን ከሱ የበለጠው ወታደር የሚያዘውን ነገር ስለገባው፣ understand ስላረገ፣ ስለተረዳው፣ ቀጥሎ ምን እንደሚሆን ስለሚያውቅ አይደለም የሚታዘዘው። ለስልጣኑ ነው የሚገዛው። አድርግ ሲለው እሺ ጌታዬ ብሎ እጅ ሰላምታ ሰጥቶ ነው የሚሄደው። በቃ እንጂ እንዴት እንዴ ይሄ ነገር ታስቦበታል፣ ከዚህ አንጻር ታይቷል ምናምን ብሎ እዛ ክርክር መፍጠር አይችልም። ትዕዛዝ ቀጥታ direct ከላይ የመጣውን ትዕዛዝ የሚያስፈጽም ነው የሚሆነው። በእግዚአብሔር መንግስት ውስጥ ይሄ ደግሞ የበለጠ ይሰራል። እግዚአብሔር አንዳንዴ በህይወታችን ላይ የማይገባንን ነገር ያዛል። ያልገባንን፣ ያላመንበትን ነገሮች ሊያዝ ይችላል። ይሄንን ሲያዝ እኛን እንዲገባን ግዴታ የለብንም። ከገባን እሰየው፣ understand ካረግነው እሰየው። ግን understand ባናረግም የመታዘዝ ግዴታ ግን አለብን። አሜን ትላላችሁ? ይሄንን ስለ እግዚአብሔር በተለይ ማወቅ ያስፈልጋል። ሉዓላዊ ነው ስንል አይደለም፣ እግዚአብሔር ሁሉን ይገዛል ስንል፣ እኛ ባሪያዎች ነን ስንል ይሄንን ማወቅ አለብን። የብዙዎቻችን የአማኞች ችግር ግን እንድናምን እንፈልጋለን። እንድናምን in a sense አማኝ መሆን በሚለው ሳይሆን convince እንዲያደርገን እንፈልጋለን። ነገሩ እንዲያሳምነን እንፈልጋለን። ይሄ አይሆንም። ለዚህ ጥሩ ምሳሌ የሚሆነው ማን መሰላችሁ? ዮናስ ነው። ዮናስ ነው። አያችሁ፣ እግዚአብሔር ወደ ነነዌ ሂድ አለው። ወደ ነነዌ ሂድና ስበክ አለው። ስብከቱ ደግሞ እንደሚገለበጡ ነው። የኛ መጽሐፍ ቅዱስ በ3 ቀን ይላል፣ የእንግሊዝኛው በ40 ቀን ነው የሚለው። ትገለበጣላችሁ ነው የሚለው። ቶሎ ብላችሁ ንስሐ ግቡ የሚል መልእክት አስተላልፍ ነው ያለው። እሱ ግን ሲያየው አላሳመነውም። አየ፣ ዮናስ ጋር መጥቶ ነገሩ ትርጉም አልሰጠም። ከዚህ የተነሳ ሸሸ። ወዳልተፈለገ አቅጣጫ፣ እግዚአብሔር ወዳላዘዘው መንገድ ጉዞ ጀመረ። አያችሁ፣ ይሄ ነው አለመታዘዝ ማለት። አንዳንዴ መታዘዝና አለመታዘዝን ስናስብ እኛ የሚመጣልን ምንድን ነው? አስርቱ ትእዛዝ ነው አይደል? አትስረቅ፣ አትግደል፣ አታመንዝር። Of course እሱ ራሱን የቻለ ነገር ነው። ግን ከዛ ባለፈ መታዘዝ የሚባለው ነገር ሰፊ ነው። በየዕለት ህይወታችን በምንወስነው የህይወት ውሳኔ ውስጥም ይሰራል። ለምሳሌ ወደ አንድ ስፍራ መሄድ ፈልገህ ቁጭ በል ካለ አሳምነህ ራስህን መሄድ የለብህም። ቁጭ በል ያለው እግዚአብሔር ነው ትክክል። አሜን ትላለህ። ደግሞ ቦታው ተመችቶ አንተ በቃ የተደላደለ ስፍራ ስትል ተነስና ሂድ ካለ፣ ውጣ ካለ ያንተ የተመቻቸ ቦታ አይሰራም። እግዚአብሔር ውጣ ያለው እግዚአብሔር ነው ትክክል። ግን በአንተ እይታ እኮ የምትወጣበት ቦታ ምድረ በዳ ሊሆን ይችላል። የምትወጣበት ቦታ እኮ የማይመች ሊመስል ይችላል። እግዚአብሔር ነው ወይ ያለው ነው ጥያቄው። አዎ ከሆነ መልሱ መውጣት ነው ያለብህ። ይሄንን የሰሙ ሰዎች ናቸው በመጽሐፍ ቅዱስ ታዘዙ የተባለው። የብዙዎቻችን የህይወት አለመሳካት፣ ወደ ፕሮግራማችን አለመግባቱ ምክንያት ብዙ ጊዜ፣ ሁሌም ባይባልም ብዙ ጊዜ እግዚአብሔር በሚነግረን የህይወት አቅጣጫ ለመሄድ ፈቃደኞች አለመሆናችን። ስለዚህ እግዚአብሔር የሚታዘዙ ልጆችን ይፈልጋል። ከዚህ በፊትም አንስቼዋለሁ። ሉቃስ 6:46 ላይ ምን ብሏል? ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውን ግን አታደርጉም አለ ይላል። በጣም ይገርማል። ጌታ ሆይ ያለመታዘዝ አልፈልግም። ጌታ ሆይ፣ ከዚህ በፊት አንስቼዋለሁ። ጌታ ሆይ ጌታ ሆይ ትሉኛላችሁ ሲል በጣም ጠንካራ ነገር ነው ይሄ። ምን ማለታችሁ ነው? እናንተ ጌታ ስትሉ እሱን እኔ ባሪያ እያላችሁ ነው ነው የሚለው። አየህ፣ ጌታ እሱ ስትለው አንተ ምንድነን ማለትህ ነው? እኔ ባሪያ ማለትህ ነው። ታዲያ የማይታዘዝ ባሪያ፣ አመፀኛ ባሪያ ሆናችሁ ነው ጌታ የምትሉኝ። ጌታችሁ በትክክል ከሆንኩ መታዘዝ አለባችሁ ነው የሚለው። አየህ፣ ለዚህ ነው ብዙ ጊዜ ንስሐ ስናስገባ ሰዎችን እንደ ግል አዳኝህና ጌታ አድርገህ ተቀብለሃል ወይ ይባላሉ። ይህ ብዙ ሰው የግል አዳኙ አድርጎታል፣ ጌታው አላደረገውም የሚባለው ለዚህ ነው። አይታዘዝም። ጌታ በሚለው አቅጣጫ አይደለም መሄድ የሚፈልገው። ይሰማል፣ ይሰማል፣ የራሱን ኑሮ ይኖራል። ይሄ በጣም አስደንጋጭ ነው። አማኝ እግዚአብሔር የነገረውን ለመኖር የሚጨክን መሆን አለበት። ይሄ ዕብራውያን 4:2 ላይ ያለውንም ቃል ብዙ ጊዜ እናነሳለን። የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ለመሆኑ መዋሃድ ምንድን ነው? የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ነው የሚለው። ምንድን ነው መዋሃድ ብዬ ለማሰብ ሞክሬ ነበር። አዎ፣ ሁለት አይነት አሰማም አለ አይደል የምንለው። አንዳንዱ ሰው የሚሰማው በአይምሮ ነው። ይሰማል፣ በትክክል ይሰማል፣ በደንብ አድርጎ አጣርቶ። ግን በነፍሱ አይደለም የሚሰማው፣ በመንፈሱ አይደለም፣ በውስጥ ሰውነቱ አይደለም የሚሰማው። ከዚህ የተነሳ አእምሮውን ነው በዛ እውቀት የሚያስታጥቀው እንጂ ህይወቱ ላይ መጥቶ impact ሲያመጣ፣ ህይወቱን challenge ሲያደርገው አይታይም። እንደ እግዚአብሔር ቃል ግን ይሄ ቃል ህይወታችን ጋር ሲመጣ ከሌሎች ከምናውቃቸው information ኖች፣ ሌሎች ከምናነባቸው መጽሐፍት የተለየ ነገር ማምጣት መቻል አለበት። አሜን ትላላችሁ። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርግ እንጂ እንዲሁ እንደማይተዋት ከአፌ የሚወጣው ቃል እንዲሁ ይሆናል፣ የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል ኢሳይያስ 55 ከቁጥር 6 ጀምሮ። ዝናብና በረዶ እንኳ ከሰማይ ሲወርድ አለ መሬት ግዑዝ ነው፣ ምንም የሚያውቀው ነገር የለም። ግን ዝናብ ስለወረደበት ምላሽ አለው። ሳር ቢሆን ያበቅላል። የተዘራ ነገር ካለ ያበቅላል። ምላሽ ይሰጣል። ከአፌ የሚወጣው ቃል እንዲህ ነው። ወደ ሰው ህይወት ሲመጣ ምላሽ ማምጣት አለበት። Expect አደርጋለሁ ነው የሚለው እግዚአብሔር። ቃል ተናግሬ ሰዎች okay ብለው አውቀው እንዲሄዱ ሳይሆን የተቀየረ ህይወት፣ የመታዘዝ ህይወት እንዲያመጡ እፈልጋለሁ ነው የሚለው። ይሄም ደግሞ የሚሆነው በማዋሃድ ነው። ሲዋሃድ ምን ይሆናል? በእምነት ሲዋሃድ ሰዎቹ ህይወታቸው ይሆናል ቃሉ። አየህ፣ ከዛ በኋላ ኑሮ እየኖርክ፣ መስሪያ ቤት እየኖርክ ያ ቃሉ challenge ያደርግሃል። ከጓደኞች ጋር እየተጫወትክ ያ ቃሉ challenge ያደርግሃል። ከቤተሰቦች መካከል እየኖርክ አትረሳውም። ተዋህዶሃል፣ ተቆጣጥሮሃል። Drive የሚያደርግህ ያ ቃል ነው። ስለዚህ የፈለግከውን እንደፈለግክ አታረግም። ልጓም አለ፣ ትያዛለህ። ስለዚህ በዛ ቃል የምትመራ ትሆናለህ ነው የሚለው። ወደ መጀመሪያ ወዳነበብኩት ክፍል ስመለስ በተለይ አንደኛ ዮሐንስ 5 ቁጥር 2 ላይ እግዚአብሔርን ስንወድ ትእዛዛቱንም ስናደርግ እግዚአብሔር ልጆች እንድንወድ በዚህ እናውቃለን። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም ይላል። የገረመኝ ዮሐንስ እዚህ ጋር የገለጠው አገላለጥ ነው። እግዚአብሔርን እወዳለሁ ካላችሁ ትእዛዙን ጠብቁ አለ። ኦ ትእዛዙ ብለን ሊጨንቀን ሲል ምን አለ መሰለ? ትእዛዛቱ ከባድ አይደሉም። አሜን ትላለህ። ቀላል ናቸው ይላል። ለመሆኑ ትእዛዞቹ ግን ቀላል ናቸው ወይ? የው ቅድም እንዳልነው ነው። Life style ህ ካረካቸው፣ ህይወትህ ውስጥ ገብተው ማንነትን ከተቀየሩ፣ ከተቆጣጠሩ ቀላል ናቸው። በእውቀት ግን እያወቅክ ለመኖር የምትታገል ከሆንክ ቤተ ክርስቲያን ትመጣለህ እንጂ አንተ እየመጣ ያለው ምኩራብ ነው፣ ቤተ መቅደስ ነው። Old Testament ላይ ነው ያለው ማለት ነው። ገባ? ግን አሁን በክርስቶስ የሆነው ህይወት ግን ህይወት ውስጥ ስለሆነ አውቶማቲክ ነው። ፈልገህ እንትን አስበህበት ምናምን አይደለም። ልክ ክፉ ነገር ሲመጣ መስራት አትችልም፣ ልታደርገው አትችልም። እግዚአብሔርን ለመታዘዝ ነው ህይወትህ የሚናፍቀው የምትራበው። ስለዚህ ያኛውን ነገር እየናቅከው ነው የምትሄደው እንጂ እንዲህ እየተጎተትክ ምናምን አይደለም። ስለዚህ አማኝ በህይወቱ ካዋሃደው ቀላሎች ናቸው።
እግዚአብሔር የማይቻል ነገር ሰዎችን አያዝም። አሜን። እንዴ እግዚአብሔር የማይቻል ነገር ሰው ካዘዘ ሊያጠፋ ፈልጎ ነው ነው የሚባለው። ገባ? እንደዚህ ጨካኝ እነኚህ tyrant ምናምን የሚባሉ አሉ አለ፣ ነፍሰ ገዳዮች፣ ወንበዴዎች፣ ሽፍቶች ሊያሰቃዩ ከፈለጉ ወይም በቃ በሰበብ ሊገሉ ሲፈልጉ ይይዙሃል፣ ያመጡሃል። በቃ ከባባድ ነገር አድርግ ይሉሃል። ምናልባት እችን አነስ ያለች መኪና ተሸከማት ሊሉ ይችላሉ። አለዛ እገልሃለሁ ይሉሃል። ገባ? አሁን ይሄ እንደው አያጅቦ የሚሉት አይነት ነገር ነው። ላይቀርልኝ በቃ አይነት እና ተሸከም ይለዋል። እምቢ ካልክ ያው ትገደላለህ ይለዋል። ሊገሉ ፈልገው ነው ማለት ነው። እግዚአብሔር እንደዚህ አይነት ትእዛዝ የለውም። አሜን እንላለን። ምክንያቱም እግዚአብሔር ሲጠይቅህ አንተ እንደምትችል ያውቃል። ልታደርግ የሚያስችል አቅም አንተ ጋር እንዳለ፣ የሰጠህ ደግሞ ጸጋ ይሄን እንደሚያስችል እግዚአብሔር ያውቃል። ስለዚህ አማኝ ይሄንን ግን practice ማድረግ አለበት። በአእምሮ ሁል ጊዜ የእግዚአብሔርን ነገር ማሰብ አለበት። በልቡ የእግዚአብሔርን ነገር ማሰብ አለበት። ይሄ overnight የሚመጣ ነገር እኮ አይደለም። በአንድ ሌሊት ተቀይረህ ዛሬ ንስሐ ገብተህ ነገ 100% ሌላ ሰው 100% የምትሆንበት ህይወት እኮ አይደለም። Gradual ነው። ቀስ በቀስ የሚቀየር ነው። ግን በየቀኑ እየተቀየርኩ ነው ወይ? ራሴ ላይ ሳየው ትላንት ሳይ እንዲህ ነበርኩ፣ ዛሬ ደግሞ እንዲህ ነኝ እያልኩ የሚሄድበት ህይወት እንደሆነ አማኝ ማሰብ አለበት። ወገኖቼ ይሄ ያለንበት ዘመን በጣም የተበላሸ ነው አይደል? መቼም ይሄንን ለእናንተ መንገር አይቻልም። በጣም የጠፋ የተበላሸ ነው። እና በቅርብ የሆነ ሱቅ እቃ ልገዛ ሄጄ እዛ ጋር የተለጠፉትን ማስታወቂያዎች ሳይ በቃ ማመን አትችሉም። ራቁታቸውን የሆኑ ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር ተቃቅፈው ምናምን ምናምን እና በስነ ስርዓት ነው ማስታወቂያ የሚናገረው። የሆነ ሱቅ እኮ ነው። ሱቅ እኮ ለሁሉ ህዝብ የሚሆን ሱቅ ላይ ነው እንደዛ የሚለጥፈው። አያችኋል ምን ያህል extreme እየተካሄደ እንደሆነ። አሁን ከ normal ውጭ የሆነው ነገር normal እየሆነ ያለበት ዘመን ነው። ከዚህ በፊት ነግሬያችሁ እንደሆነ አላቅም። ይሄ እቺ Google Assistant የሚሏት የለችም? Siri የምንላት ስልክ ላይ እንዳለችው "Hello Siri፣ የት ነህ? ቤት ጋር ልሂድ፣ እንትን አውጪልኝ" ስትሉ ታወጣለች አይደል? ደግሞ Google Assistant የሚባል ቤት ውስጥ የምትገዛለች። በተለይ ነጭ ነች። ብዙ ጊዜ table ላይ ታረጓታላችሁ። ከዛ information ትጠይቋላችሁ። እንደዚህ እንደዚህ ስትሉ እንደዚህ ነው እንዲህ ነው ያብራራል ማለት ነው። እና አንድ ሰው በፌስቡክ ላይ የለጠፋት Google Assistant ቷን እያናገረ የለጠፋት አንዲት ቪዲዮ ነች ያየሁት። እና ምን ይላታል? "Google, who is Allah?" ይላታል። "Allah is in Islamic theology, he is the God of the universe" ምናምን ታብራራለች። በቃ ዓለማትን የፈጠረ አምላክ በእስልምና እንትን እንዲህ ነው እንዲህ ነው እንዲህ ነው ትላለች። Okay ይልና አሁንም "Google, who is Buddha?" ሲላት "Buddha is በእንትን ቴዎሎጂ የእንትኖች አምላክ ነው የሩቁ" ታብራራለች ታብራራለች ታብራራ ማን ጠየቃት? አታምኑም። የተሰራው አሜሪካን ሀገር። "Google, who is Jesus?" ሲላት "I don't know about him" አለች። ምንም አላውቅም አለች። ከዛ እንደገና መለሰና "Google, who is Jesus Christ?" አላት። "I'm sorry, ጠየከኝ እኮ እኔ ስለሱ ምንም የማውቀው ነገር የለም" አለች። ሶስት ጊዜ ጠየቃት፣ ሶስቴም አላውቅም አለች። አየህ፣ Google Assistant አይደለም ማየት ያለብህ። እሷማ ምን ታውቃለች? የተሞላችውን ነው አደለ? እሷማ ምን ታውቃለች? ሰዎች download ያደረጓትን ነው። ግን ትውልዱ ኢየሱስን አልፈልግም እያለ እንደሆነ ያሳያል። ዓለም ከመቼውም ጊዜ በላይ ኢየሱስን የጠላችበት ጊዜ እንደሆነ በቅርብ ደግሞ አይ ነበረ። አንድ ሰው petition ያስፈርማል። በማይክራፎን ይዞ ነው ህዝብ መሃል። ምንድን ነው ሲባል Bible የሚባል መጽሐፍ ከዚህ ምድር ላይ እንዲወገድ ባካችሁ ፈርሙ እያለ ነው የሚያስፈርም። እና ብዙ ሰው ግን ቆሞ ይፈርምለት ነበር። ምንድን ነው ልነግርህ ያለሁት? እኔ እናንተ ተንቀሳቃሽ መጽሐፍ ካልሆን፣ እኔ እናንተ የኢየሱስን ሕይወት በምድር ላይ ማሳየት ካልቻል እንዳሰቡት ያጠፉታል። ተወካይ አድርጎ እግዚአብሔር አንተን ያስቀመጠ በሕይወት የሰማዩ መንግስት በአንተ እንዲታይ ነው። ይሄ ደግሞ ሌላ ተአምር አይደለም። ጨውና ብርሃን መሆን ማለት መታዘዝ፣ የክርስቶስን ሕይወት በራስ ማሳየት ማለት ብቻ ነው። ይህንን ረጅም ጊዜ ወስደህ ልታጠናው ትችላለህ።
ሌላ ታሪክ የለውም። ጨው ናችሁ ብርሃን ናችሁ ሲልህ የታዘዘ ህይወት ኢየሱስን የሚመስል ህይወት ማለት ነው። በማይመች ጣዕም አልባ በሆነው የእንቁላል ውሃ ይላል መጽሐፍ ቅዱስ። የእንቁላል ውሃ በሆነበት በዚህ ዓለም ውስጥ ጨው ሆነህ እንድትመላለስ፣ tasteless የሆነውን ዓለም tasteful እንድታደርገው የጠራህ እግዚአብሔር አንተን ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖቼ መታዘዝ ላይ ማመቻመች የለባችሁም። እግዚአብሔር የሚለውን ነገር ለማድረግ ዝግጁ መሆን አለብን። መጽሐፍ ቅዱስ ያስፈለገው ለዚህ ብቻ ነው። አማኞች ክርስቶስን እንዲከተሉበት። በተለይ ይሄ ማቴዎስ 28:19 ላይ ሁሌ ብዙ ጊዜ የምንጠቅሰው ጥቅስ ነው። በተለይ በቅርብ ላለፉት ወራት ወንድሜያቼ በዚህ ዙሪያ በጣም ያስተምረን ነበር ስለ ወንጌል ስርጭት። እና ጌታ የተናገረው እንግዲህ ሂዱና አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት ያድርጓል። አይ አጥምቋቸውና ስለ እኔ ነግራችሁ ልቀቋቸው አይደለም ያለው። የነገርኳችሁን ደግሞ ያዘዝኳችሁን አስተምሯቸው፣ እንዲጠብቁ፣ እንዲኖሩት፣ ይህን ህይወት እንዲለማመዱ አስተምሩ። ያኔ ነው ደቀ መዝሙር disciple መሆን የሚችሉት ይላል። ስለዚህ ወገኖቼ አማኝ በዚህ ነገር ምንም አይነት የሚያወላዳው ነገር ሊኖር አይገባም። ዛሬ የምናየው አምስተኛ ነጥብ መታዘዝ ተስፋ እንዲጸና ያደርጋል። ተስፋ እንዲጸና ያደርጋል። ያው ተስፋ ለሁሉ ሰው ነው የሚሰጠው። በነገራችን ላይ አሁን የእስራኤልን ሕይወት ስታየው በተለይ ለሁሉም ለሙሴና ለኢያሱ ለካሌብ ምናምን የሚባል ነገር የለም አይደል? ተስፋ ለሁሉም ምንድን ነው የተባሉት? ወተትና ማር ወደምታፈስ ምድር ትገባለህ ተብሎ ነው የተነገረው። እንዲሁ ነው አማኝ በቤተ ክርስቲያን ልክ በጌታ ዳግም ሲወለድ በሱ ህይወት ያለው ፕሮግራም ይገለጣል። በቃ በእግዚአብሔር ዘንድ ልዩ ፕሮግራም እንዳለው ይታወቃል። ያ ነገር ግን የሚፈጸመው የታዘዘ እግዚአብሔርን የሰማ ከሆነ ብቻ ነው። የክርስቶስን የህይወት መንገድ በትክክል ከተከተለ ብቻ ነው። ይሰመርበት ብቻ። ተስፋ የሚጸናው በመስማት ነው። አንደኛ ነገሥት ምዕራፍ 2 ቁጥር 3 ላይ ያለ አንድ ቃል ላነብ። አንደኛ ነገሥት ምዕራፍ 2 እንዲህ ይላል። ከቁጥር 1 ጀምሮ ላነበው። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰለሞንን እንዲህ ሲል አዘዘው፣ እኔ የምድርን ሁሉ መንገድ እሄዳለሁ፣ በርታ ሰውም ሁን፣ የምታደርገውና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዙን ፍርዱንም ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክን የእግዚአብሔርን ቃል ትእዛዝ ጠብቅ። ይኸውም ደግሞ እግዚአብሔር ስለ እኔ ልጆችህ መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸው በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይቋረጥም ብሎ የተናገረውን ቃል ያጸና ዘንድ ነው ይላል። ተስፋ አለኝ። ያ ተስፋ እንዲጸና ግን ከአንተ የሚጠበቅ ነገር አለ ይላል ዳዊት በአልጋ ላይ ወድቆ በሞቱ አልጋ ላይ ተኝቶ እያለ ነው ሰለሞንን ጠራው። ልጄ ሰለሞን፣ እኔ የምድርን መንገድ ሁሉ እሄዳለሁ፣ ግን ሰው ሁን አለው። ሰው መሆን ደግሞ ምንድን ነው ብለህ ካልክ አምላኬ እግዚአብሔር በሙሴ በኩል የነገረውን ስርዓቱን፣ ትእዛዙን፣ ፍርዱን ጠብቅ፣ ስማው፣ እሱን ተከተለው። ያን ጊዜ ሰው ከዙፋንህ አይጠፋም ብሎኛል። ይሄ ቃል እንዲጸና ግን ያንተ ሁኔታ እጅግ ወሳኝ ነው ይለዋል። እህቴ ተስፋ አለሽ? ወንድሜ የሰራዊት ጌታ እግዚአብሔር የነገረህ የከበረ ነገር አለ። ካንተ የሚጠብቀው ነገር እንዳለ ዛሬ እነግርሃለሁ። ማጽናትና አለማጸናት ያንተ የህይወት ድርሻ ነው። ጥቃቅን የሚባሉ ነገሮችን ተጠንቀቅ።
ጥቃቅኑን ቀበሮዎች አላለም? የወይናችንን ቦታ የሚያጠፉትን ጥቃቅኑን ቀበሮዎች አጥምዳችሁ ያዙልን ይላል የእግዚአብሔር ቃልና። ይኸው ትልቁ ቀበሮ በ3 ቀን ገዝግዞ የሚጥለውን ጥቃቅን ቀበሮ በወርም በ2 ወርም ቢሆን ይጥለዋል ወንድሜ። ስለዚህ ምን በል ይላል? አጥብቃችሁ አጥምዳችሁ ያዙ። አንዳንዴ የምንለማመዳቸው ጤናማ ያልሆኑ ስስ የሚመስሉ፣ በብዙ ሰዎች ዘንድ የተለመዱ የሚመስሉ ትናንሽ ነገሮች አሉ። ይገርምሃል፣ እግርህ ላይ ገመድ ያስገባሉ፣ እንዳትሄድ ያደርጉሃል፣ ወደ ክብርህ እንዳትገባ ይከለክለዋል፣ ይይዙሃል። በቃ አንተ አታውቅም። ዓመታት እዛው ጋር ነው። የዛሬ የያዝካቸው ልምምዶችህ። ምክንያቱም እግዚአብሔር ጻድቅ ነው፣ እንዲሰማ ይፈልጋል። መጽሐፍ ቅዱስን ስታነቡ መቼም ስለ ተስፋ ምን እናውቃለን? ሁል ጊዜ ተስፋ ሲሰጥ እግዚአብሔር ትእዛዝ አብሮ ይሰጣል። ትእዛዝ አብሮ ይሰጣል እና አማኝ ትእዛዙን ባይፈጽም ተስፋ አይፈጸምም። ይህንን መጽሐፍ ቅዱስን እንግዲህ ደጋግማችሁ ስታነቡ የምታገኙት እውነት ነው። እግዚአብሔር ትእዛዝና ተስፋን ብዙ ጊዜ አጣምሮ ነው የሚሰጠው። ቃል ኪዳን ብለን ስንል ወይም ይሄ ተስፋ ስንል በሁለት ወገኖች መካከል የሚጸና ነው። አንደኛው ወገን ካፈረሰው ያኛው ተጠያቂ አይሆንም። ለዚህ ጥሩ ምሳሌ የሚሆነው ጋብቻ ነው። ጋብቻ ሁለቱ ሰዎች በትክክል እየኖሩ አንደኛው ሰው እንደፈለገ የሚዘሙት የሚያበላሽ ምናምን ከሆነ ይሄኛው ሰው ተጠያቂ አይሆንም። ያ ያበላሸው ሰው ነው ተጠያቂ የሚሆነው። እንዲሁ በእግዚአብሔር መንግስት ውስጥ አማኞች በትክክል ጌታን ካልተከተሉ ኪዳናቸውን ሊያፈርሱ ይችላሉ። መቼም ተስፋ እግዚአብሔር ይገባል። አንዳንዴ መቼም ብዙ ብዙ ጊዜ እናወራዋለን። ይሄ በቃ ዘገየብን እንላለን። እግዚአብሔር ነገረኝ፣ አዎ፣ ግን ሲሆን አላየውም የምንለው ጊዜ አለ። በእርግጥ እግዚአብሔር በታማኝነት የሚሄዱ ሰዎችን አንድ ማቀው እውነት ተስፋቸው ሳይፈጸም ከዚህ ምድር አይሰበሰቡም። አሜን ትላላችሁ ወይ? እግዚአብሔርን በትክክል እስከተከተሉ ድረስ ነገሩ ሊዘገይ ይችላል። አዎ። ሳሚዬ ትንሽዬ ልጅ ሆኖ ገና የወራት ልጅ ነው፣ ያለቅሳል። እና እናቱ ደግሞ ምንድነው የሆነ ምግብ ሰርታ ልታቀዘቅዝ በቀዝቃዛ ውስጥ ይዛ እንትን ታደርጋለች፣ በብርጭቆ አርጋ። እሱ እዚህ ጋር እሪ ይላል፣ እሪ ይላል፣ እሪ ይላል። ምንድነው? ርቦት ነው። እና እኔ ደግሞ ልነግረው ሞክራለሁ። በቃ እያዘጋጀች ነው፣ አይዞ እየተሰራልህ ነው። እሱ ግን እሪ ይላል፣ እሪ ይላል። እኔንም አይሰማኝም። ምክንያቱም እሱ ያለው ሆዱ ጋር ነው፣ ጥያቄው ጋር ነው። ይጮሃል፣ ይጮሃል። ከዛ ይዘዋለሁ፣ ቶሎ በይ እላለሁ። እሷ እሺ እየሰራው ነው፣ በቃ አሁን ደርሶለታል፣ እንደ ራበው እኮ አውቄያለሁ ትላለች። እና እንዲያሰብኩኝ ወይ ጌታ ሆይ አልኩኝ፣ ብዙ አማኝ እኮ እንደዚህ ነው ምንጮህብህ። ይሄኔ አንተ እኮ እየሰራህልን ነው፣ እያዘጋጀህልን ነው፣ በጓዳ እየተበጀ ያለ ነገር አለ እኮ፣ ግን ያለ ጊዜው ቢመጣ ለኛው ነው ችግሩ። ገባ አምጥታ ብትሰጠው እንደዛ የፈላውን ያቃጥለዋል። እና ወገኖች አንዳንዴ መታገስ፣ እግዚአብሔር በጊዜው ይመጣል። በቃ በእግዚአብሔር ላይ ታምኖ መኖር፣ በቃ የዕለቱን የዛሬን በትክክል መኖር። በዚህ አጋጣሚ አንድ እውነት ልንገራችሁ። በእያንዳንዱ ሰዓት በእያንዳንዱ ቀን የምንኖረው ኑሮ ከዘላለማችን ጋር ግንኙነት አለው። አይገርማችሁም? አይመስለንም አይደል? ትንሽ የሚመስል ውሳኔ በህይወቴ ውስጥ አሁን መጥቶ መንገድ ላይ የማረጋት ነገር ትንሽ ናት። በ10 ደቂቃ ልትሆን ትችላለች፣ ግን future ኤን ልታበላሸውም ልታስተካክለውም ትችላለች። ትንሽ የሚመስለው ነገር አንዳንዴ አናቅም። በእያንዳንዱ የህይወት ጎዳናችን ላይ ዘላለማችንን የሚወስኑ የህይወት ገጠመኞች አሉ። አማኝ ግን ንቁ መሆን አለበት። አአ ብሎ ማሰብ አለበት። ስለዚህ ወገኖቼ ተስፋ እንዲጸና የሚያደርገው ይሄ ነው። አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህና ምሕረትህን የምትጠብቅ ይላል ነህምያ 1:5 ላይ። አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህን የምትጠብቅ ይላል። የሚወዱህና እና ትእዛዝህን ለሚጠብቁ ቃል ኪዳንህን አንተ ደግሞ ትጠብቃለህ ይላል።
እግዚአብሔር ታማኝ ነው። አዎ፣ የእሱ ታማኝነት ግን በእኛ ህይወት ሁኔታ የሚወሰን ነው። በቃ እግዚአብሔር ከስርዓት ውጭ አይሰራም። ለእኔ ብሎ አዲስ ስርዓት አያመጣም። ከዘፍጥረት ጀምሮ የሰራበትን ወይም ከአዲስ ኪዳንም ከሆነ ጌታ ኢየሱስ ከተሰቀለ ጀምሮ፣ ቤተ ክርስቲያን ከተመሰረተች ጀምሮ የሚሰራበት ስርዓት ነው የሚሄደው። ለእኔ ተብሎ አዲስ ስርዓት አያወጣም። ለእኔ ተብሎ ደግሞ አዲስ ስርዓት አይፈርስም። ያንን መስመር መሄድ፣ principle መከተል ያስፈልጋል በእግዚአብሔር መንግስት ውስጥ ወደ ክብር ለመግባት። ብዙ ጊዜ የምናነሳው በተለይ ይሄ መዝሙር 81 ቁጥር 13 ላይ ያለም ቃል በደንብ በቃ በተለይ ስለ ተስፋ ጥሩ አድርጎ የሚገልጽ ነው። መዝሙር 81 ባነበው ጥሩ ነው። ከቁጥር 13 ጀምሮ እንዲህ ይላል። ሕዝቤ ሰምቶኝ ቢሆን፣ እስራኤልም በመንገዴ ሄደው ቢሆን፣ ጠላቶቻቸውን ፈጥኜ ባዋረድኩላቸው ነበር፣ በሚያስጨንቋቸው ላይ እጄን በጣልኩ ነበር፣ የእግዚአብሔር ጠላቶች በተገዙላቸው ነበር፣ ዘመናቸውም ለዘላለም በሆነ ነበር። ከስንዴ ስብ ባበላኋቸው ነበር፣ ከዓለቱም ማር ባጠገብኳቸው ነበር። ነበር እንደዚህ ቦታ ሲያስፈራ አይቼ አላቅም። ሌላ ቦታ ነበር ይላል። በእያንዳንዱ sentence ላይ ነበር ይላል። ምንድን ነው የሚያሳየን? እግዚአብሔር የገባላቸው እኮ አልነበረም። ይሄ አሁን ነበረ የሚለው ነው የእግዚአብሔር ፕሮግራም በእነሱ ህይወት። ምን ካላችሁኝ፣ ጠላቶቻቸው ፈጥነው መዋረድ ነበረባቸው። አሁን ግን ጠላቶቻቸው በእነሱ ላይ ሰልጥነውባቸዋል። አሁን በዛ ውስጥ ላለ ህዝብ ነው እግዚአብሔር እንዲያየ ይላል። እየተረገጠ እኮ ነው እስራኤል። ስሙ አምላኩ እግዚአብሔር የሆነ ህዝብ እየተረገጠ ያለ እግዚአብሔር አይቶ እንዲህ ይላል፣ ጠላትን እኮ አንተ ነበርክ መርገጥ የነበረብህ ነበር። ምክንያቱም አንተ በአልሰማ ብለህም በመንገድ ያልሄድ ብለህ ነው የረገጡ ይለዋል። ከዛ ዝቅ ብሎ በሚያስጨንቋቸው ላይ እጄን በጣልኩ ነበር፣ አሁን ግን አልነካቸውም። አስጨናቂዎች አስገባሪዎች አሉባቸው፣ አዎ አልነካም። ለምን? በእኔ መንገድ አልሄዱም። በራሳቸው መንገድ ሄደው የመንገዳቸውን ፍሬ ነው እየበሉ ያሉት። የእግዚአብሔር ጠላቶች በተገዙላቸው ነበር ብሎ ዘመናቸው ለዘላለም በሆነ ነበር። Even እድሜ ያሳጥራል ነው የሚለው። አይገርምም? አለ ጊዜው እንዲሞቱ የሆኑት እንኳን የኔ ፕሮግራም አልነበረም ነው የሚለው እግዚአብሔር። እግዚአብሔር አምላክህን ታመልከዋለህ አላለም? እሱም እህልና ውሃህን ይባርካል፣ ዘመንህም ለዘላለም ይሆናል ይላል። ስለዚህ ከስንዴው ስብ ባበላኋቸው፣ የዓለቱን ማር ባጠገብኳቸው፣ በድርቅ ነው፣ በረሃብ፣ በችግር፣ በጉስቁልና ነው እየኖሩ ያሉት። በራሳቸው መንገድ ሄደው ነው ነው የሚለው። ስለዚህ እግዚአብሔር ለእስራኤል እኮ የገባው ተስፋ ይሄ አልነበረም። ወገኖቼ ዛሬ ተስፋሽና አንቺ፣ ተስፋህ እናንተ ተለያይታችኋል። ተስፋ እንዲጸና እግዚአብሔርን ታዘዝ። ስድስተኛ፣ እግዚአብሔር አብሮን እንዲሆን ያደርጋል። መታዘዝ ምን ያደርጋል? እግዚአብሔር አብሮን እንዲሆን ያደርጋል። ይሄ በጣም ልቤን የነካኝ የመጽሐፍ ቅዱስ ክፍል ነው። ዮሐንስ 14:23። ዮሐንስ ወንጌል ምዕራፍ 14 ከቁጥር 23። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም ይላል። ከፍ ብዬ ላንብበው። ቁጥር 21ም በተለይ በጣም እሱን እንፈልገዋለሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይላል። የአስቆሮቱ ያይደለው ይሁዳ ግን ጌታ ሆይ ዓለምን ሳይሆን ራስን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ግን ቃሌን አይጠብቅም። አስገራሚ ነው።
ያው በአምላክ ቤት እያለን መወደጃውና አለመወደጃው ባለፈም ያነሳ ነው። ብትወዱኝ ትእዛዜን ጠብቁ ነው አይደል ያለው። ይሄ መርህ ነው። በቃ አንድ ሰው በአመፅ በተፈለገ እንደፈለገ ሲሄድ እግዚአብሔር ያየውና ውይ አይወደኝም ነው የሚለው። እሱ እኮ ልጁ እኮ ጌታን ወዶሎ ሊል ይችላል። ጌታ ግን ያየና አይ አይወደኝም ለምን ስትለው በሚዛን ወድቋል ወድቋል ነው የሚለው። አይወደኝም ይላል። ደግሞ ያኛው ምንም የማይፎክረው ግን ለአምላኩ ሕግ እግዚአብሔር ላለው ነገር እየተጠነቀቀ ሲሄድ ሲያየው እግዚአብሔር ይወደኛል ይላል። አላለም እኮ ወደዋለሁ ምናምን አላለም። አያስፈልግም። Proof የሚደረግበትን የህይወት ሚዛን አልፏል። ወገኖቼ ታዲያ ያስደነቀኝ ምን መሰላችሁ? እዚህ ክፍል ላይ ራሴን የምገልጥለት ሰው አለ ማን እንደሆንኩ በትክክል የሚረዳ የሚታዘዘኝን ነው። ቃሌን ሰምቶ የሚያደርገው ሰው እንደውም አባቴ እኔ ብቻ አይደለም አለ፣ አባቴም ይወደዋል። መውደድ ብቻ አይደለም አለ፣ እንመጣና አለ አባቴና እኔ እንመጣና መኖሪያ በሱ ጋር ግን እሱ ቤት እንኖራለን አለ። እሱ ህይወት ውስጥ እንኖራለን አለ። የሆነ ነገር ገባኝ። እግዚአብሔር መኖሪያ አድርጎ አንተ ቤት ሲኖር፣ አንተ ህይወት ሲኖር አይታየም? የሆነ ነገር ሰጠዋለሁ አይደለም ያለው። አይገርም? የሆነ ቤት ገዛለታል ወይ እንደው ትዳር ሰጠዋለሁ፣ ሚስት ልጆች ሰጠዋለሁ፣ መኪና ገዛለታለሁ አይደለም ያለው ስንለው እኔ ራሴ አባቴ ይመጣና እኔን ይዞኝ መተን በዛ ሰው ህይወት ውስጥ እንኖራለን። ይገባሃል እህቴ፣ ይገባሻል። እግዚአብሔር መኖሪያ አረገሽ ማለት የእግዚአብሔር መቅደስ ሆንሽ ማለት አሁን እግዚአብሔር ከኔ ጋር ነው ምናምን እንደምንለው እኮ አይደለም። ይሄ ገባ፣ ከሱ ያልፋል። በህልውናው አብሮ ይሆናል። በመገኘቱ ካንተ ጋር ይሆናል። መናፍስቶች ገና ከርቀት ሲያዩ ይደነግጣሉ። አምላክህ ካንተ ጋር ሆኖ ያዩታል። በሽታ ሲያይህ ይደነግጣል። የጨለማ አሰራር፣ የትኛውም ክፉ ነገር የምትላቸው አንተን ሲያዩ ይንቀጠቀጣሉ። ይዘህ የምትሄደው ሽክና አለ፣ ክብር አለ። የአምላክህን ሞገስ ይዘህ ትሄዳለህ። እግዚአብሔር ካንተ ጋር ይሆናል። ወገኖቼ በዘመናችሁ ከምንም ነገር ሁሌም ሊያስጨንቃችሁ የሚገባው የእግዚአብሔር አብሮነት ነው። ይሄን አማኝ ማሰብ አለበት። በማለዳ ተነስተህ ጌታ ከኔ ጋር አሁን እንዳትለየኝ አብረኸኝ ውጣ ማለት አለብህ። ምን ማለት ነው? እግዚአብሔር ታዲያ ከሁላችን ጋር አይደል እንደ ያለው ምናምን ልትል ትችላለህ። ግን አንዳንድ ቃል in general የሚነገር አለ፣ ደግሞ specific የሚተረጎም ቃል አለ። አየህ፣ በቃ ከእናንተ ጋር እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል ብለህ ዝም ብለህ እንደፈለክ መኖር የለብህም። እንደፈለክ ከኖርክ ደግሞ እግዚአብሔር ብዙ ጊዜ አይጣላህም። ምን መሰለህ የሚያደርገው? ትቶ ይሄዳል፣ ይተውሃል። ይህንን የእግዚአብሔር ቃል ያጠናክራል። ሕዝቅኤል 8:6 ላይ ያለው ቃል ይህንን የሚያጠናክር ነው። ሕዝቅኤል ምዕራፍ 8 ቁጥር 6 እንዲህ ይላል። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴም ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኩሰት ታያለህን? ደግሞም ተመልሰህ ከዚህ የበለጠ ታላቅ ርኩሰት ታያለህ አለኝ ይላል። ሕዝቅኤልን በራእይ እያሳየው ነው እግዚአብሔር። አየህ መቅደስ ውስጥ የሚያደርጉትን አለው። ይኸው ተሙዝ የሚባል የሞት አምላክ የቅናት አምላክ ያነሳሳሉ። እያቸው የሚያመልኩትን አለው። አየህ የሚያደርጉትን ርኩሰት ከመቅደሴ ያርቁኝ ዘንድ ክፉ ነገር ያደርጋሉ አሉ። እኔ ትቼ ልሄድ አለ እግዚአብሔር። በቃ ሄድላቸዋለሁ። ካልፈለጉኝ የሚፈልጉት አጋንንታዊውን ነገር ከሆነ እኔ ሄድላቸዋለሁ፣ አልጣላቸውም። እኔ እናንተ ካልሆንኩ ብዬ የሙጥኝ አልልም፣ እሄድላቸዋለሁ። ግን በምክንያት እንደራቅኩ እይ፣ ዝም ብዬ እንዳልሸሸው፣ ዝም ብዬ እንዳልሄድኩ ግን ተመልከት። እኔን ለማራቅ ነው ይሄን የሚያደርጉት ይላል። ዛሬም በተሰጠህ መቅደስ ላይ እግዚአብሔር በከበረበት በዚህ በሕያው መቅደስ ላይ እንደፈለክ የምትኖር ከሆንክ ይርቅሃል። እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ እልፍ በሉ፣ ከመካከሏም ውጡ፣ እርኩስን ነገር አትንኩ፣ ንጹሐን ሁኑ ይላል። የምትሸከም እንኳን ከሆንክ ነው የእግዚአብሔርን ዕቃ ራሱንማ ከተሸከምክ እንዴት እንደሚያስፈራ አስበው። ስለዚህ ወገኖቼ የእግዚአብሔርን አብሮነት ኃጢአት ያርቃል። ሶምሶን መቼም ይሄ ከተነሳ ሶምሶን መነሳት አለበት። በእጁ ደቦል አንበሳ የገነጠለ፣ በታሪክ ውስጥ ጀግና ተብለው ከሚጠሩ ሰዎች፣ ኃያል ተብለው ከሚጠሩ ሰዎች ውስጥ አንዱ ነው። የከተማዋን በር ነቅሎ ወጣ ተራራ የሚል። ግን የሚያሳዝነው እንደው ታውቃላችሁ፣ ሳምሶን ያሳሳተው ነገር የእግዚአብሔር ትዕግስት ነው ያሳሳተው። ከነደሊላ ጋር አድሮ እዛም ካሉ ከሆኑ ሴተኛ አዳሪዎች ጋር እንደፈለገ ሆኖ መጥቶ በር ይነቅላል፣ ይነቀልለት ነበር። አየህ፣ አሳሳተው የእግዚአብሔር ትዕግስት። ወስዶ ከተራራ ጣለው ይላል። 50 ሰው እኮ ቢሆን ተሸክመው አምጥተው ሊተክሉት አይችሉም። እሱ ግን ብቻውን የከተማውን ነው የሚለው እኮ፣ የቤት መዝጊያ እንዳይመስልህ። ነቅሎት 300 ቀበሮች ይዞ ችቦ ለኩሶ የአህያ መንጋጋ አንስቶ 1000 ወታደር የገደለ ኃያል ነው፣ ብርቱ ነው። ነገር ግን በስጋው የበረታ በውስጥ ሰውነቱ ግን ደካማ ነበር። አንድ ቀን ነገሮች እየተለማመዳቸው እየተለማመዳቸው የሄዱት፣ ያው practice ያደረጋቸው ነገሮች ግን ፍጻሜ ላይ ደሊላ ጭን ላይ አስተኝተው አስላጩት። የእግዚአብሔርን ሕልውና ከሱ እንዲሄድ ኪዳን አፈረሰች። መጡበት ሲባል እንደ ቀድሞ መስሎት ይላል። አይታወቅም። የእግዚአብሔር መለየት የሚባለው ለዚህ ነው። እግዚአብሔር ሲመጣ እንጂ ሲለይህ አይታወቅም የሚባለው ለዚህ ነው። እንደ ቀድሞ መስሎት ሲሞክር ተያዘ ይላል። እና እንዴት እንዳደረጉት ብዙዎቻችሁ የምታውቁት ነው። ዓይኑን አወጡት፣ ወፍጮ አስፈጩት። የመጨረሻውን የተዋረደ ነገር በሕይወቱ አድርገዋል። Blinding, binding and grinding የሚል አንድ ጽሑፍ እንደውም አይቼ ነበር። አሰሩት፣ ዓይኑን አወጡት፣ አስፈጩት ይላል። ባሪያ አደረጉት፣ ተጫወቱበት። ለዘመናት ሲናፍቁትን የነበረውን ነገር ተበቀሉት። ስለዚህ ምንድን ነው የምነግራችሁ? እግዚአብሔር አብሮን ይሆናል። አዎ፣ ግን አብሮን ላለው እግዚአብሔር ክብር መስጠት ያስፈልጋል። አብሮን በሚሆን ሰዓት ክብራችን የኛ ያ ነው እንጂ እኛማ ማነን? ምን ከከሌ ከሌ ተወለድን ብለን የምናወራው ምንድን ነው ታሪካችን? ምን የሚቆጠር ነገር አለን? እግዚአብሔር አብሮን ሲሆን ነው ልዩነት የሚያደርገው። እግዚአብሔር የተባረከ ይሁን። ዘፍጥረት 26 ቁጥር 28 ላይ እንዲህ ይላል። ዘፍጥረት 26 28፣ እግዚአብሔር ካንተ ጋር እንዳለ በእርግጥ አየን፣ ስለዚህ በእኛና በአንተ መካከል መሐላ ይደረግ አሉ ይላል። 26 28። ቁጥር 23 ላይ ደግሞ እዛው 26 23 ማለት ነው። እግዚአብሔርም በቤርሳቤ ተገለጠለት፣ አትፍራ ካንተ ጋር ነኝና እባርክሃለሁ አለው ይላል። ስለ ይስሐቅ የተነገረ ነው። በጣም ይገርማል። ቁጥር 23 ላይ ከፍ ብሎ እግዚአብሔር አትፍራ እኔ ካንተ ጋር ነኝ አለው። ለካ ይታያል። አንተ እግዚአብሔር ካንተ ጋር ሲሆን አንተ ብቻ የምትፎክረው አይደለም። እሱ ምንም አልተናገረም። ይስሐቅ ሄደ እንደምታውቁት ሲቆፍር ውሃ ይፈልቅለታል። እዛ ያሉ ሰዎች እኮ ስንት ቆፋሪዎች አሉ እኮ፣ ስንት experience አላቸው አሉ። እነሱ ሲቆፍሩ አይፈልቅም፣ እሱ ሲቆፍር ይፈልቅለታል። አምላኩ ከሱ ጋር ነው። ይሄንን የኛ ነው ብሎ ሲሉ ስጥና ይለውና ፈቀቅ ብሎ ሲቆፍር ሌላ ይፈልቅለታል። እንደገና ይመጡና ኤሴቅ ይልና ያልፍና እንደገና ይቆፍራል። ረሆቦት ይፈልቅለታል። ሳቤ ይፈልቅለታል። ሰውየው በሄደበት ሲቆፍር ይፈልቅለታል። ሚስጥሩ መሬቱ እንዳይመስል አብሮት የሚሄደው የሰራዊት ጌታ እግዚአብሔር ነው። ከሱ ጋር በክብር ያለው አምላኩ ነው። ከዚህ የተነሳ በጣም አንድ ልቤን የነካኝ ነገር ምዕራፍ 26 ቁጥር 26 ላይ አቤሜሌክ የሙሽራውም ወዳጅ አኮዘት የሰራዊቱም አለቃ ፊኮል ወደሱ መጡ ይላል። አቤሜሌክ የሙሽራው ወዳጅ አኮዘት የሰራዊቱም አለቃ ፊኮል ወደሱ መጡና ይላል። የአንድ ሀገር መሪዎች ናቸው። Imagine፣ የሰራዊት አለቃ የሚለው የጦር ጀነራል ነው። አቤሜሌክ ንጉሱ ነው። ይሄም ሰው ትልቅ ባለስልጣን ነው፣ የሙሽራው ወዳጅ የሚለው። እነኚህ ትልልቅ ባለስልጣኖች መጡ። ወደ አንድ ሰው ጋር ነው የመጡት። ታምናለህ? አንድ ሰው ምንም ሲያዩት ምስኪን የሚመስል ግን እግዚአብሔር ከሱ ጋር ያለ ሰው ስለሆነ ልክ ሲሄዱ መጡና እጅ ነሱ። አቤት ምንድን ሲሉ ልናናግርህ ፈልገን ነበር አሉ። አይ አልፈልግህም፣ አንፈልግህም፣ ከሀገር ሂድ ብላችሁ ያባረራችሁኝ እናንተ አይደላችሁም እንዴ? ለምንድን ነው የምትፈልጉ ሲሉ እግዚአብሔር ካንተ ጋር እንዳለ አይተናል። አሁንም በእኛና በአንተ መካከል ኪዳን አድርግ እንዳታጠፋን። የጦር ጀነራል ነው ይሄን የሚለው። የሀገሪቱ ንጉሥ እኮ ነው አቤሜሌክ ነው ይሄን የሚለው። ህዝብ እኮ ያላቸው፣ ሰራዊት ያላቸው፣ ገንዘብ ሚኒስቴር ያለው፣ ህዝብ የሚያስወጡና የሚያስገቡ አለቆች ናቸው እኮ ይሄን የሚሉት። አንድ ብቻውን ያለ ተራ የሚመስል ሰው ይመጡና ምን ይሉታል መሰለህ? ፈራን፣ አንችልህም አንተን አሉ። ምን ነው ሲሉ አምላክህ እግዚአብሔር ካንተ ጋር እንዳለ አይተናል። ስለዚህ ታስፈራለህ፣ ሞገስ አለብህ፣ ኪዳን አድርግልን እንዳታጠፋን። ወንድሜ የእግዚአብሔር አብሮ መኖር ማለት ትልቁ ነገር ነው። ልንገርህ፣ በምድር ላይ ምንም ተስፋ ቢገባል ይሄን የሚያክል የለም። አብሬ እሆናለሁ ካለ ምን ትፈልጋለህ? ፓኬጁን ነው የሚሰጥህ አምላክ ራሱ። እግዚአብሔር የተባረከ ይሁን። እሺ፣ ሰባተኛ የእምነት መገለጫ ነው። መታዘዝ የእምነት መገለጫ ነው። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል ያዕቆብ 2:14። ዝቅ ብሎ 17 ላይ ደግሞ እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ይህን ስራ ሲል እንደው direct ከብሉይ ኪዳን ጋር ሕግ መጠበቅና አለመጠበቅን አይደለም የሚያወራው። Practical የሆነ life ወይም ክርስቶስን የሚመስል ህይወት ካልታየበት አንድ ሰው አማኝ ነኝ ብሎ ግን life ኡ የዓለማዊ ከሆነ ምን ይጠቅመዋል? አማኝ ነኝ ካለ በተግባር መገለጥ አለበት። የአማኝ ኑሮ የሚባል አለ ነው የሚለው ያዕቆብ። አለዛ ምንም ውጤታማ ሊሆን አይችልም። የትም ቦታ ሄዶ በሰዎችም ዘንድ ተቀባይነት የለውም፣ በእግዚአብሔርም ዘንድ ተቀባይነት የለውም። አንዲት ልጅ ነበረች አሉ፣ አማኝ ነኝ ትላለች፣ ግን ህይወቷ በቃ ችኩል ነች እና መስሪያ ቤት አካባቢ በጣም ያውቋታል። ትናገራለች፣ የፈለገችው እንደፈለገች ነው የምታበላሸው ምናምንና ብቻ ጣጣጣጣጥ የምትል ናት። ብዙ ነገር ነው የምታጠፋው። ከዛ ደግሞ በሷ ብሶ ደግሞ ወንጌል ለመመስከር ትፈልጋለች። ገባችሁ አይደለ? ከዛ ለአንዷ እህት ጠጋ አለቻትና ጌታን ለምን አትቀበይም? ኢየሱስን ብትቀበይ አንቺ ተቀበለሻል እንዴ አለቻት። አዎ እኔማ በጌታ ነኝ፣ አንቺም ጌታን ብትቀበይ እንደ ስትላት ሳቅ ትላለች ልጅቷ መሀል ላይ ሳቅ። ገብቶሻል እምልሽ ልሰማሽ አልቻልኩም አለቻት። ለምን ስትላት ኑሮሽ ከድምፅሽ በላይ እየጮኸ ይሄኛውን መስማት አልቻልኩም አለቻት። ያኛውን ነው የምሰማው አለች። ሌላ ቀን የምትኖሩ ኑሮ ነው በጣም እየጮኸብኝ ያለው ጆሮዬ ላይ፣ ስለዚህ ይሄኛውን መስማት አልቻልኩም አለቻት። ተግባር አየህ፣ ከቃል ይልቅ ይጮሃል የሚባለው ለዚህ ነው። እና አማኝ አማኝ ነኝ ሲል በአፉ ሳይሆን ሌሎች እሱ ታማኝ ነው፣ እሷ በደንብ እንተማመንባታለን የምንባል አማኞች መሆን መቻል አለብን። እሺ፣ ሮሜ ምዕራፍ 1 ቁጥር 5 ላይም እንዲህ ይላል። እርሱም በአሕዛብ መካከል ከእምነት የሚነሳ መታዘዝ እንዲያገኝ ጸጋና ሐዋርያነትን ተቀበልን ይላል። ከእምነት የተነሳ መታዘዝን ይላልና አማኝ ከእምነት የተነሳ መታዘዝ ሊኖረው እንደሚገባ ይላል። የመጨረሻውን ስምንተኛ ነጥብ ለዛሬ ልናገር። ታዛዥ የሚታዘዙ ልጆች የተከፈተ በር ያገኛሉ፣ ወይም የተከፈተ በር የሚሰጠው ለታዛዦች ነው። እሺ፣ መጽሐፍ ቅዱስ ምን ይላል? ራእይ 3:8 ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን እንኳን ቃሌን ጠብቀሃል፣ ስሜንም አልካድክም ይላል። ቃሌን ጠብቀሃል፣ ኃይልህ ትንሽ ነው፣ ስትታይ አቅም ያለህ አትመስልም፣ ግን እኔን ለመታዘዝ ጨካኝ ነበርክ፣ ትንሹ ቃሌ ላይ የሙጥኝ ብለህ አይቻለሁና የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ፊላዴልፊያ ለተባለች ቤተክርስቲያን የተነገረ እግዚአብሔር ነው ይሄን የሚለው። እኔ ነኝ በር ምከፍተው ከፍቼልሃለሁ ይላል። እንደው እዚህ ጋር ትንሽ አንዳንድ ነገሮችን ማንሳት ያስፈልጋል። ምንድን ነው ለመሆኑ ይሄ የተከፈተ በር? ብዙ ጊዜ አማኞች ስለተከፈተ በር እናወራለን።
ግን አንዳንዴ I think እንደ መጽሐፍ ቅዱሳዊ አይመስለኝም የምናወራበት ወይ። የተከፈተ በር የሚሰጠው ለወንጌል ነው። አሜን በሉ እስቲ። ወንጌል ለማስፋት ነው፣ የእግዚአብሔርን ስራ ለመስራት ነው እንጂ እኔን የሆነ ሀብታም ሰውዬ ለማድረግ አይደለም። ገባችሁ? እሱን እግዚአብሔር ሊያደርገው ይችላል በወደደ ጊዜ። ግን የወንጌል ዓላማ ነው። ማንም ሊዘጋው የማይችል የተከፈተ በር ሰጥቻለሁ ይላል። በሩ ግን ማንም ሊዘጋው አይችልም። ተገዳዳሪ ግን የለውም ማለት አይደለም። በጣም ጠላት የተከፈቱ በሮችን ይዋጋል። አንደኛ ቆሮንቶስ 16:9 ላይ ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎችም ብዙ ናቸው ይላል ጳውሎስ። ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎችም ግን ብዙ ናቸው ብሎ ይናገራል። እና በሩ የሚከፈተው ቅድም እንዳልኩት ለስራ ነው። እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገስታትን ወገብ እፈታ ዘንድ በሮች እንዳይዘጉ በፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረቱን መወርወሪያዎች እቆርጣለሁ ይላል ኢሳይያስ 45 ከቁጥር 1 ጀምሮ። ቂሮስን እግዚአብሔር እጅን ይዤ የሚሄደው ስራ እንድትሰራ ነው ነው የሚለው። የእግዚአብሔርን ፕሮግራም እንዲያስፈጽም ነው። በሮቹን እየከፈትኩ እሄዳለሁ፣ ተራራውን ሜዳ አደርጋለሁ ይለዋል። ስለዚህ ወገኖቼ የሚታዘዙ ልጆች ክብር አላቸው። የፈለገበት ቦታ ይኑሩ፣ የትኛውም ቦታ ይሁኑ፣ ታዛዥ ከሆኑ ከሰራዊት ጌታ ከእግዚአብሔር ዘንድ ክብር በቤታቸው ይሆናል። እንጸልያለን።